አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልፊያ ኩመል ነኝ። በዚህ ታላቅ ወር ውስጥ የተከሰቱ ታሪኮችን ለእናንተ የበረካ ልጆች ይዤላችሁ መጥቻለሁ። በረመዳን ወር የተከሰቱ ታሪካዊ ክስተቶች ተቆጥሮ የሚያበቁ አይደሉም። የበረካ ልጆች፣ አንዳንዶቹ ታሪኮች የተከሰቱት የረመዳን ጾም ከመደንገጉ በፊት ሲሆን፣ አንዳንዶቹ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በህይወት በነበሩባቸው ጊዜያት እንዲሁም አብዛኛው ክስተት ከእሳቸው ህልፈት በኋላ የተከሰቱ ናቸው። የበረካ ልጆች፣ በዛሬው ዕለት ለእናንተ የሚሆኑ ታሪኮችን ይዤላችሁ መጥቻለሁ። አንደኛ፣ የታላቁ ኢማም አልቡኻሪ ህልፈት። በ256ኛው ሂጅሪያ በረመዳን ወር 30ኛው ቀን ኢማም አልቡኻሪ በ62 ዓመታቸው በሞት ተለዩ። በሰሂህ አልቡኻሪ ታዋቂ የሆኑት ታዋቂው ኢማም ሙሐመድ ኢብን ኢማኢል ኢብን ሙሐመድ ኢብን አልሙጊራ አልቡኻሪ በሸዋል ወር 119ኛው ሂጅሪያ የተወለዱ ሲሆን፣ የተወለዱበት ከተማ ስምም ቡኻሪ ወይም በአሁኑ ወቅት አፍጋኒስታን ውስጥ ከተማረና በጣም አዛኝ ከሆነ ቤተሰብ ተወለዱ። ኢማም አልቡኻሪ በጣም ስል የሆነ አእምሮ ባለቤት ሲሆኑ ወደ 100,000 የሚጠጉ የተረጋገጡ ሀዲሶችንና 200,000 አካባቢ የሚደርሱ ያልተረጋገጡ ሀዲሶችን በቃላቸውም ሸምድደው ይዘዋል። ሙሉ ህይወታቸውን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሱና በመጠበቅ አሳልፈዋል። ኢማም አልቡኻሪ የተለያዩ ኪታቦችን የጻፉ ሲሆን በጣም ታዋቂ የሆነላቸው ሰሂህ አልቡኻሪ የተሰኘውና የተረጋገጡ ሀዲሶችን ያቀፈውና ምርጥ እውቀቶችን ያቀፈው ነው። ሰሂህ አልቡኻሪ ከቁርአን በመቀጠል ሰዎች ለማብራሪያነት የሚጠቀሙበት መጽሐፍ ሆኖ እያገለገለም ይገኛል። እኚህ ታላቅ ኢማም በኢድ ቀን ከዙሁር ሰላት በኋላ እንደተቀበሩም ይታወቃል። ሁለተኛ፣ የኢማም ኢብን ማጃህ መሞት። 273ኛው ሂጅሪያ በረመዳን ወር 22ኛው ቀን ሌላኛው ሐዲስን ይሰበስቡና ለትውልድ ያደርሱ የነበሩት እውቁ ኢማም ኢብኑ ማጃህ በ64 ዓመታቸው ከዚህ ዓለም የሞቱበት ቀን ነው። ታዋቂው ሙሐዲስ ኢብን ማጃህ አቡ አብዱላህ ሙሐመድ ኢብን ዘያድ አብዱላህ አራቢ አልቃዝቪኒ በ209 ሂጅራ በፋርስ ቤተሰቦች በቃዝቪኒ ወይም በኢራን ተወለዱ። ኢማም ኢብን ማጃህ ሱነን ኢብን ማጃህ የተባለውን ኪታብ አዘጋጅ ሲሆኑ ኪታባቸውን በሰፊው ከታወቁ ስድስተኛው ነው ተብሎ የሚታሰበውን የሀዲሶች ስብስብ የያዘ ነው። ይህ ኪታባቸው 4341 ሀዲሶችን በ37 መጽሐፍት የያዘ ነው። ሶስተኛ፣ የኢማም ኢብን አልጀውዚ መሞት። በረመዳን ወር በ597ኛው ሂጅሪያ ነበር ኢማም አልጀውዚ ያረፉት። የሞቱበት ወቅትም ከመግሪብና ከኢሻ ሰላት መካከል ነው። ኢማም አልጀውዚ የእስላም ታላቅ ዳኢ ሲሆኑ በሳይንሳዊ ጥበብ እውቀታቸውም የላቁ ነበሩ። በሚያቀርቡት የዳዕዋ ንግግሮቻቸው ማራኪ የነበሩ ሲሆኑ ኢማናቸውም የላቀ ነበር። የእሳቸውን ዳዕዋ በጣም ብዙ ታዳሚያን የሚሳተፉበትና የህይወት ስንቃቸው የሚያደርጉት የነበረ ሲሆን ከነዚህም መካከል በወቅቱ የነበሩት ኸሊፋ፣ ታላላቅ ሰዎች፣ ፖለቲከኞች፣ ነጋዴዎችና ተራ ሰዎችም ይገኙበታል። በቅጽል ስማቸው አቡ ፈረጅ እየተባሉ የሚጠሩት ኢማም አብዱራህማን ኢብን አሊ ኢብን ሙሐመድ ኢብን አልጀዊዝ ባግዳድ ውስጥ በ510 ሂጅሪያ ተወለዱ። አባታቸውን በ3 ዓመታቸው በማጣታቸው አጎታቸው የሚፈልጉትን ሁሉ በማቅረብ በሞግዚትነት አስተምረው ለዚህ አብቅተዋቸዋል። ኢማም ኢብን ማጃህ ወደ 300 አካባቢ መጽሐፎችን ማዘጋጀታቸው ይነገራል። ከነዚህም መካከል ሲፋህ አልሰፏህ፣ ሰኢድ አልሐዲር እና ተለቢስ ኢብሊስ የተሰኙት ይገኙበታል። የበረካ ልጆች፣ ታሪካችን በረመዳን የተሰኘው ፕሮግራማችን በዚሁ አበቃ። ለ4 ሳምንታት የረመዳን ወር ውስጥ ይህን ፕሮግራም ስመራላችሁ የነበርኩት እኔ አልፊያ ኩመል ነበርኩ። በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።